ብራና አገልግሎት ተዘጋጅቶ ወደ እናንተ የሚቀርብ ተከታታይ የመጽሐፍ ቅዱስ ጥናት ነው። ይህንን ጥናት በተለያዩ አማራጮች ልትከታተሉ ትችላላችሁ። በሬዲዮ፣ በ website እንዲሁም በቴሌቪዥን በ Hope Channel እንዲሁም በተጨማሪ ደግሞ በዩቲዩብ በእኛ አድራሻ ልታገኙን ትችላላችሁ። ይህንን የመጽሐፍ ቅዱስ ጥናት የመጀመሪያውን ክፍል ዛሬ የምናደርግ ይሆናል። ይህንን የሚያደርጉ ተሳታፊዎችን አስተዋውቃቸዋለሁ። በቀኝ በኩል ወንድም ጥበበ ስላሴ መንግስቱ እንዲሁም እህቴ ሩት አማኑኤል አለች። በግራ በኩል ደግሞ የሚያወያየን ወንድማችን ዘውዱ ሰብለወርቅ ይኖራል። ወደ እሱ መራቸዋለሁ።
እግዚአብሔር ይስጥልን። አዎ፣ አሁን እንደተባለው ይሄ ተከታታይ መጽሐፍ ቅዱስ ውይይት ክፍለ ጊዜ ነው የምናደርገው። ዛሬ ስለ መጽሐፍ ቅዱስ ነው የምንወያየው። መጽሐፍ ቅዱስ ምን አይነት መጽሐፍ ነው? ከየት መጣ? እንዴትስ ልንጠቀምበት ይገባል? እንዴትስ ልናምነው ይገባል? የሚለውን ጥያቄ እያነሳን እንወያያለን። ወደ ውይይቱ ከመግባታችን በፊት ግን አጠር ያለ ጸሎት እናደርጋለን። ቅዱስ አባታችን እጅግ አድርገን እናመሰግንሃለን። መልካምነትና ቸርነትህ ከእኛ ጋር ሁልጊዜ ስለሆነ አሁንም ደግሞ የምንወያየውን ውይይት ከእኛ ጋር በመሆን እንድታስተምረን እንድትመራን እንለምንሃለን። የሚያደምጡትን በተለያየ ሁኔታ ያሉትን ሰዎች ሁሉ መንፈስ ቅዱስህ በተለየ መንገድ ቀርቦ እውነትህን እንዲያስረዳቸው እንዲገልጥላቸው እንለምንሃለን። ስለ ሁሉ እናመሰግንሃለን። በክርስቶስ ስም አሜን። በጣም ጥሩ። እንግዲህ እንዳነሳሁት ስለ መጽሐፍ ቅዱስ ነው የምንወያየው። የመጀመሪያው ጥያቄ የሚሆነው መጽሐፍ ቅዱስ ስለ ራሱ መጽሐፍ የሚለው ነገር ምንድን ነው? ስለ ራሱ ስለ መጽሐፍ ቅዱስ።
ይህንን ያው ከመጽሐፍ ቅዱስ ውጪ ልናገኝ አንችልም። መጽሐፍ ቅዱስ ጥቅስ ጠቅሰን ነው ልንናገር የምንችለው እና መጽሐፍ ቅዱስ ስለ ራሱ ከተናገራቸው ብዙ ክፍሎች መካከል አንዱን አነባለሁ። ይሄ የሚገኘው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ነው እና እንደዚህ ይላል፦ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ተብሎ ጳውሎስ ለጢሞቴዎስ በጻፈው ደብዳቤ ላይ ተጽፎ እናገኘዋለን እና የእግዚአብሔር መንፈስ ያለበት እንደሆነ እንዲሁም በተለያየ መልኩ ሰዎችን እንዲያንጽ፣ ልብን ለማቅናት፣ ለትምህርት፣ ለተግሳጽ፣ በጽድቅም ላለው ምክር እንደተጻፈ ይናገራል ራሱ መጽሐፍ ቅዱስ ስለ ራሱ ሲናገር።
መጽሐፍ ቅዱስ ሰዎች እስቲ መጽሐፍ ልድረስ ብለው ተነሳስተው የጻፉት ሳይሆን የእግዚአብሔር መንፈስ እንዲጽፉና እየመራቸው የተጻፈ ነው። ይህንንም ሁለተኛ ጴጥሮስ 1:21 ላይ እናገኛለን። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል።
አንድ መጨመር እዚህ ላይ የምፈልገው ነጥብ አሁን ከተጠቀሱት ጥቅሶች በተጨማሪ መጽሐፍ ቅዱስ ልክ የትምህርት መጽሐፍ አይደለም። የትምህርት ማለት text book አይደለም እና የ text book የምንላቸው የትምህርት መጽሐፍቶች ላይ የሆነ ነገር እንማራለን፣ ትርጉማቸው ምናምናም ተብሎ ልክ የሆነ የምንፈልጋቸውን ነገሮች የምናገኝበት ነው። መጽሐፍ ቅዱስ ግን በዛ form የተጻፈ አይደለም። አንዳንድ ጊዜ ጥያቄዎች ሲነሱ መጽሐፍ ቅዱስን እንደዛ ከማየት የመነሳት ሁኔታ አለ እና መጽሐፍ ቅዱስ የተጻፈው በዛ መልኩ አይደለም። ያንን በቅድሚያ ማስተዋል ተገቢ ይመስለኛል። በእግዚአብሔር መንፈስ የተጻፈ ነው። አንድ እሱ በጣም ወሳኝ ነው። የተጻፈበትም አውድ ደግሞ ልክ በዚህ ዘመን አሁን ባለነው ዘመን ላሉ ሰዎች ተብሎ እንዲህ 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 ተብሎ የተጻፈ ሳይሆን በተወሰነ ጊዜ ለነበሩ ሰዎች የተጻፈ ነው። ያንን ወስደን ነው እኛ ለራሳችን የምናደርገውና እንደ text book ማየት እንደሌለብን ልናስተውል ይገባናል ማለት ነው።
በጣም ጥሩ። እንግዲህ ባነሳችሁት ሀሳብ ዛሬ ዛሬ ብዙ ነገሮች መመዘኛቸው ግራ እየተጋባ ነው ሰው ያለው። የተለያየ ባህል አለ፣ የተለያየ ምልከታ አለ። ስለዚህ አንድ መመዘኛ አለ ወይ የህይወት መመሪያ የሚል ጥያቄ ይነሳል። አሁን ከተናገራችሁት እንደገባኝ መጽሐፍ ቅዱስን እንደዛ ልንወስደው እንደሚገባ ነው። ግን እንዴት ልናረጋግጥ እንችላለን? ከመለኮት ከእግዚአብሔር የመጣ መጽሐፍ ስለመሆኑ ምን ማረጋገጫ ማግኘት እንችላለን?
አንዱ ማረጋገጫ መጽሐፍ ቅዱስ ትንቢትን ይናገራል። ለምሳሌ ያክል ዳንኤል ምዕራፍ 2 ላይ ስናነብ በዛ መጽሐፍ ላይ ንጉሥ ናቡከደነጾር የተመለከተው ህልም ነበር እና ያንን ህልም ዳንኤል ይነግረዋል። መጀመሪያ ንጉሱ ህልሙም ትርጓሜም ይጠፋበታል። በኋላ ዳንኤል እና ሌሎቹ ተጠርተው ሲጠየቁ ዳንኤል የህልሙን ትርጉም ይናገራል እና እዛ ላይ እንደተጠቀሰው ንጉሱ ያየው በዘመኑ እሱ የባቢሎን ንጉስ ነበር እና ከዛ በኋላ የሚመጡትን እስከኛ ዘመን ድረስ የሚመጡትን መንግስታት ነው በህልሙ ያየው። የባቢሎን መጀመሪያ፣ ከዛ በኋላ ሜዶና ፋርስ፣ ከዛ ግሪክ፣ ከዛ ሮም፣ ከዛ የተከፋፈሉ መንግስታት ይሆናሉ አለና ከዛ አንድ ድንጋይ ወጥታ ምስሉን ፈጨችው፣ እሷም ታላቅ መንግስት ሆነች ይላል። እና ልክ በተጻፈው ይሄ እንግዲህ የተጻፈው በናቡከደነጾር ዘመን ማለት ከክርስቶስ ልደት በፊት በ605 610 አካባቢ እንደዛ ነው ተብሎ ይገመታል። እና ከዛ በመነሳት ስናየው ያኔ በህልም ያየው ነገር በታሪክ ግን ምንም ሳይዛነፍ በተከታታይ እነዚህ መንግስታት መከሰታቸው አንድ የመጽሐፍ ቅዱስን እውነተኝነት ማረጋገጫ ነው። ምክንያቱም ስድስት መንግስታት ነው የተጠቀሱት፦ ባቢሎን፣ ሜዶ ፋርስ፣ ግሪክ፣ ሮም የተከፋፈሉት መንግስታት፣ ከዛ በኋላ የሚመጣው የክርስቶስ መንግስት የተባለው ነው። ከአምስት ከስድስቱ ውስጥ አምስቱ ተፈጽሟል። ያው እስከኛ ዘመን እስከምናየው መንግስታት ተከፋፍሎ አንድ ነው የቀረው። በዚህ ያክል ትክክለኝነት መጽሐፍ ቅዱስ ራሱን እርግጠኛ የእግዚአብሔር ቃል እንደሆነ ማስረጃ ይሰጠናል፣ ከትንቢት አንጻር ማለት ነው።
ከዚህ ጋር ተያይዞ መጽሐፍ ቅዱስ የሚጠቅሳቸው በጊዜው ልክ የማይመስሉ ወይም ለማመን የሚከብዱ ነገር ግን ጊዜ አልፎ የተረጋገጡ፣ ሳይንስ ያረጋገጣቸው፣ አዋቂዎች ያረጋገጧቸው ብዙ እውነቶች እናገኛለን። ለምሳሌ ከነሱ ውስጥ አንዱን ኢዮብ 26 ቁጥር 7 ላይ ያለውን ሀሳብ ምድር እንዲሁ እንደተንጠለጠለች ያለምንም ድጋፍ እንደተንጠለጠለች ይናገራል እና በጊዜው ይሄንን ማሰብ በጣም አስቸጋሪ ነው። ግን ዘመናት ባለፉ እና ይህንን ለማወቅ በተቻለ ጊዜ ግን እውነትም ምድር ምንም ነገር ደግፏት እንዳልቆመች እንመለከታለን። እና እነዚህ እውነታዎች በመጽሐፍ ቅዱስ ውስጥ መገኘታቸው አንድ ማረጋገጫ ብለን ልንይዘው እንችላለን። ግን ከሱ በተጨማሪ ሰዎች ሊሰጧቸው የማይችሉ የህይወት መርሆች መጽሐፍ ቅዱስ ውስጥ አሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ላይ የተራራውን ስብከት ስንመለከት ማንም ሰው እንደ ሰው በየትኛውም ባህል እንደ የህይወት መርህ ተብለው የማይቆጠሩ የህይወት ዘይቤዎች ኢየሱስ ክርስቶስ ሲያስተምራቸው እናገኛለን። ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና፣ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። ይሄንን እንደ የትኛውም ባህል ይሄንን እንደ ኑሮ ዘይቤ አድርጎ ሲያስቀምጠው አናገኝም። ግን በመጽሐፍ ቅዱስ ውስጥ ከሰው ሀሳብ በላይ ከሰሪው የመጣ የአኗኗር ዘይቤ እንደ መመሪያ ተደርጎ ሲቀመጥ እናገኛለን እና ይሄ አንድ መጽሐፍ ቅዱስን ትክክለኝነት ከሚያሳዩን ከሚያስረግጡልን ብዙ ምክንያቶች መካከል አንዱ ነው።
በዛ ላይ መጽሐፍ ቅዱስ በብዙ ዘመናት መጽሐፍ ቅዱስን የሚያምኑትም ሰዎች መጽሐፉም ለማጥፋት ብዙ ሙከራዎች ተደርገው ነበርና አጥፍተናል ብለው ባሰቡበት ሰዓት ሳይጠፋ ቀርቶ እስከዚህ ዘመን ድረስ ዘመንን ሲሻገር የቆየ መጽሐፍ ነው እና ይሄ የሚያሳየው የእግዚአብሔር ከለላና ጥበቃ ያለውና ቃሉም ራሱ የእግዚአብሔር ነው። ከዛም እግዚአብሔር ደግሞ የተለየ ልዩ ጥበቃ የሚያደርግለት ነው። እንዲሁም ዮሐንስ ወንጌል 10:35 ላይ ምን ይላል? መጽሐፉ ሊሻር አይችልምና ብሎ ይናገራል እና ውስጡ የተጻፉት ቃላት ትንቢቶቹም ሳይሻሩ እየተፈጸሙ ነው ያሉት። መጽሐፉም ደግሞ ሳይሻርና ሳይጠፋ እስከኛ ዘመን ድረስ የደረሰ መጽሐፍ ነው።
ኢዮብ ቅድም አርሴማ የጠቀሰችውን ጥቅስ ላነበው እፈልጋለሁ። ኢዮብ 26:7 ላይ ሰሜንን በባዶ ስፍራ ይዘረጋል፣ ምድሪቱንም በታችዋ አንዳች አልባ ያንጠለጥላል ይላል። ባዶ ነች ምድር የሚለውን ነው የሚያሳየው። ያው በሀገራችንም ይባላል ሰማይን ያለ ባላ ምድርን ያለ ካስማ ያቆምክ አምላክ ይባላል። ይሄ ጥቅስ ከእኛም አነጋገር ጋር እንዴት የተያያዘ እንደሆነ ነው የምናየው። መጽሐፍ ቅዱስ በዚህ መልኩ ሳይንስንም ቀድሞ ስለ አፈጣጠርም የተናገረውን ሀሳብ ይሰጠናል።
በጣም ጥሩ። ግን እዚህ ላይ ትንሽ እስቲ ስለ መጽሐፍ ቅዱስ አጻጻፍ ታሪካዊ መግለጫ ብትሰጡኝ ደስ ይለኛል። እንዴት እኛ ጋር እንደደረሰ፣ እንዴት እንደተጻፈ ታሪኩን ብናወሳ።
ቅድም በመግቢያው ያነበብነው ሁለተኛ ጢሞቴዎስ ላይ ያለው ሀሳብ በመንፈስ ተነድተው ጻፉት፣ መንፈስ የእግዚአብሔር መንፈስ ያለበት መጽሐፍ እንደሆነ ይጠቅሳልና ይሄ አጻጻፍ እንዴት ነው? ለምሳሌ ጥሩ ምሳሌ መውሰድ የምንችለው ሙሴ እንዴት ነው ዘፍጥረትን የሚጽፈው? ሙሴ ከብዙ ዘመናት በኋላ በምድር ላይ የኖረ፣ ብዙ ትውልዶች ከተቆጠሩ በኋላ በምድር ላይ የኖረ ሰው ነው። ግን በመጀመሪያ እግዚአብሔር ሰማይን ፈጠረ ብሎ ብዙ ነገር ሲናገር እናገኘዋለን እና የእግዚአብሔር መንፈስ የሆነውን እየገለጠለት ወደ እውነት እየመራው እንደጻፈው እንመለከታለን። ምክንያቱም እንግዲህ ሰው ከብዙ ዓመታት በኋላ ወደ መጀመሪያው ተመልሶ ሊጽፍ ስለማይችል፣ አዳም ካልጻፈው፣ አዳምም ስድስተኛ ቀን ላይ የተፈጠረው እንግዲህ ወደኋላ ተመልሶ አንደኛ ቀን ላይ የተፈጠረውን ሊጽፍ አይችልም እና የእግዚአብሔር መንፈስ ዓለማትን የፈጠረው ይሄ የራሱ መንፈስ እንደገለጠለት እንደመራው እናገኛለን። ግን ሁሉ መጽሐፍ ደግሞ በዚሁ መልክ አይደለም የተጻፈው። ለምሳሌ የራእይ የዮሐንስ ራእይን ደግሞ ስንመለከት ራእይ ተመልክቶ ያየውን እንዳየ እንደጻፈው እንመለከታለን። ሌሎቹም የተለያዩ አጻጻፎች አሏቸው። ግን በዚህ ሁሉ የእግዚአብሔር መንፈስ ስለ እግዚአብሔር ማንነት እየገለጠ ስለ አሰራሩ እየተናገረ ያለበት መጽሐፍ ነው።
ሁለተኛ ጴጥሮስ ላይ ቅድም የተጠቀሰ ጥቅስ ነበር፣ ብናነበው ጥሩ ይመስለኛል። አሁን አርሴማም አንስታው ነበር። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ይሄ ዋናው መጽሐፍ ቅዱስ እንዴት ተጻፈ የሚለውን የሚያስረዳን በግልጽ የሚያስቀምጥልን ጥቅስ ነው። እንዴት ነው የተነዱት? አንዳንድ ጊዜ ስናስብ ያው እግዚአብሔር ጻፍ ብሎት ቁጭ ብሎ እስክሪብቶ ወይም ብዕር ያኔ በሚጻፍበት ብራናና ቀለም ይዞ፣ ለምሳሌ ያክል አሁን ሁለተኛ ጴጥሮስ ሲጀምር የኢየሱስ ክርስቶስ ባሪያና ሐዋርያ ይላል። ስለዚህ ሰውየው ቁጭ ብሎ የኢየሱስ ክርስቶስ ሲለው የኢየሱስ ክርስቶስ እያለ አይደለም፣ እንደዛ አይደለም የጻፈው። በመንፈስ መነዳት ማለት ሰውየው በእግዚአብሔር መንፈስ ውስጥ ይሆንና መንፈስ ቅዱስ እየመራው ሐሳቡን ነው የሚጽፈው እንጂ የእግዚአብሔር እስክሪብቶዎች አልነበሩም። እነዚህ ሰዎች ማለት ሲጽፉ እንደዚህ ቁጭ ብሎ dictate እየተደረጉ አልጻፉ። ሐሳባቸውን ግን መንፈስ ቅዱስ ይመራዋል፣ ይነዳዋል። በመንፈስ መነዳት ማለት ያንን inspiration የሚባለው ማለት ነው። በዛ ውስጥ እንግዲህ እግዚአብሔር ያስተማራቸውን ያዩትን የተመለከቱትን አሁን በራእይ የሚያዩትን በህልም የሚያዩትንም በዛ መልኩ ይጽፉታል። መንፈስ ቅዱስ ግን ይመራቸዋል። ያንን ነው ዋና ልናቅ የሚገባው እና በመንፈስ መነዳት ማለት በመንፈስ dictate መደረግ አይደለም።
ቃል በቃል
ቃል በቃል እያጻፋቸው አይደለም። Dictation አይደለም። ፊደል በፊደል አይደለም። ሐሳቡን ነው፣ በሐሳቡ እየተመሩ ነው የጻፉት የሚለው ወሳኝ ሐሳብ ነው። በጣም አስፈላጊ ነው። አንዳንድ ነገሮች ስናይ መጽሐፍ ቅዱስ ላይ እንዳንደነግጥ የሚያደርገን ነው። ምክንያቱም ሰውኛ ነገሮችም አንዳንድ ሰውኛ ስለ መደንገጥ የለብንም። ግን ልክ ክርስቶስ ስጋና መለኮት ነው አይደል የሆነው? ምስጢረ ስጋዌ ይባላል አይደል? ይሄኛውም ደግሞ የእግዚአብሔር ቃልም እንደዛ ነው። የእግዚአብሔር ሐሳብ በሰዎች ውስጥ ነው የተገለጸው። አንዳንድ ነገሮችን ስናይ ሕጸጽ የሚባሉ ነገሮች ስናይ መደንገጥ የለብንም። ያ ማለት ግን መጽሐፍ ቅዱስ ስህተት አለበት ማለት ደግሞ አይደለም። መጽሐፍ ቅዱስ ስህተት አለበት ሳይሆን ያው ሐሳቡ ላይ ሰዎች አንዳንድ ነገር ሊያመጡ ይችሉ ይሆናል። አጠቃላይ ሐሳቡ ግን የተያያዘና መለኮታዊ ሐሳብ ግን እንደሆነ ልንረዳ ይገባናል።
በጣም ጥሩ። አሁን አንተ ያልከው ላይ ለመጨመር የስነ መለኮት ተማሪዎች በሁለት ይከፍሉታል። አንዱን revelation መገለጥ ይሉታል። ሁለተኛውን ሂደት ደግሞ inspiration አሁን መመራት ወይም መነዳት ልንለው እንችላለን። ይሄ መገለጥ የሚሉት መጀመሪያ በተለያየ መንገድ እግዚአብሔር ለጸሐፊው ያንን መረጃ የሰጠበት መንገድ ነው። እንግዲህ እስከ ጸሐፊው የደረሰበት መንገድ ነው። ቅድም እንደጠቀስከው በህልምም በራእይም በተለያየ መንገድ እግዚአብሔር ይገልጥለታል ማለት ነው። ይሄ inspiration ግን መነዳትና በመንፈስ መመራት የምንለው ደግሞ ያው ለእኛ የደረሰን በጽሁፍ ስለሆነ የጻፉበት ወይም ደግሞ ያስተላልፉበት ሂደት ሁሉም ላይ ግን የእግዚአብሔር መንፈስ ሲቆጣጠራቸው እንደነበረ ያስቀምጣሉ። ልክ ነው። በዚህ ግን ተጨምሬ እንዲብራራ የምፈልገው ታሪካዊ ሂደቱን ብናየው አሁን ሙሴ እንግዲህ አምስቱ መጽሐፍ እንደጻፈ በቅድም ነግረሽናል ዳርዳሩን እና ጠቅላላ ሂደቱ እንዴት ተጻፈ፣ እንዴት አይነት ነበር አጻጻፉ፣ እኛም ጋር እንዴት ደረሰ የሚለውን እንደው በአጭሩ ታሪኩን ብታነሱልኝ ደስ ይለኛል።
ታሪኩን ሳይሆን አጻጻፉንም ስንመለከት የእግዚአብሔር ጣልቃ ገብነትና የእግዚአብሔርም እጅ እንዳለበት ያስታውቃል። ምክንያቱም በሶስት የተለያዩ አህጉራት ነው የተጻፈው፣ በሶስት ቋንቋዎች ተጽፏል። ከዛ 40 የተለያዩ ሰዎች ናቸው የጻፉትና እነዚህ ሁሉ ሊቆች አይደሉም። አንዳንዶቹ እረኞች ናቸው። ንጉስ አለ፣ በደንብ ደም ሐኪምም አለ። በቃ ቦታ ያላቸው ሰዎች አሉ፣ ምንም ደግሞ ቦታ የሌላቸው በጣም አዋቂ ያልሆኑም ሰዎች አሉ። ከዛ ደግሞ ከዘፍጥረት እስከ ራእይ ድረስ ለመጻፍ የፈጀው ወደ 1500 ዓመታትን ፈጅቷልና አስቡት እንኳን 1500 ዓመት አይደለም 3 ዓመት ራሱ አንድ መጽሐፍ ለመጻፍ ቢፈጅ ከመጀመሪያው እስከ መጨረሻ ስንት የሚጣረዝ ወይም የሚምታታ ሀሳቦችን ሊኖረው ይችላል። ግን እግዚአብሔር እየተቆጣጠረው ስለሆነ አውዱ ዋናው ሀሳብ አንድ እንደሆነና የማይጋጭ መጽሐፍ ነው።
ወደኛ እንዴት መጣ የሚለው ያው በጣም ረጅም ትንታኔ ይፈልጋል። በዚህ ፕሮግራም ብቻ የሚያልቅም አይመስለኝም። ግን መጽሐፍ ቅዱስ የእግዚአብሔር ቃል እንደመሆኑ መጠን ያው ቅድም ተነስቶ ነበር፣ ሰዎች ሊያጠፉት ሞክረው ነበር አይደል? በተደጋጋሚ ቮልቴርም ብዙ ነገር ብሏል አይደል? ግን ያው መጽሐፍ ቅዱስ ሳይጠፋ እሱ ሞቷል። እና መጽሐፍ ቅዱስ ብዙ ታሪካዊ ሂደቶችን አሳልፏል። በዚህ መልኩም አልነበረም የተቀመጠው። ሲቀመጥም ሲጻፍም ያው በጥቅል ነው፣ በፍየል ቆዳ በደንብ እሱ በብራና መልክ ተሰርቶ ከዛ በቀለም ተጽፎ ነው። አሁንም አንዳንድ ቦታዎች ላይ እንደምናየው ያንን ነው እንግዲህ አጠራቅመው አጠራቅመው ሰብስበው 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 መጨረሻ ላይ ከክርስቶስ ልደት በኋላ አዲስ ኪዳንም ተጨምሮ መጽሐፍ ቅዱስ የሚለውን ይሄ የተቀናጀ የተቀናበረ ስራ ለመስራት የተቻለው። እና የሰዎች ሲጽፉ መጽሐፍ ቅዱስ የሚባል ይጻፋል በሚል አስተሳሰብ አይደለም የጻፉት። ለዚህ ነው እንደ textbook ማየት የሌለብን እና አውድ ጠብቀን ማንበብም ያስፈልገን ለዚህ ነው። አንዳንዴ የሚጋጩ የሚመስሉ ነገሮችም ስናይ መደንገጥ የሌለብን ስርዓቱን ጠብቀን ማንበብ ያለብንም ለዚህ ነው። እና እነዚህ ሰዎች የጻፉበት ዓላማ በነበሩበት ዘመን ለነበረው ችግር እግዚአብሔር የሰጣቸውን ራእይ ወይም መገለጥ ነው የጻፉት። እኛ ያንን ወስደን አሁን ለራሳችን እየተረጎምን ያለ ነውና በዚህ ውስጥ ስናየው እንግዲህ ሙሴ የጻፋቸው አሉ። ከዛ በኋላ የተጻፉ የነገስታት ታሪክ አለ፣ ዜና መዋዕሎች አሉ። ከዛ በኋላ የተጻፉ ደግሞ መዝሙራትና ግጥሞች ያካተቱ እነ መዝሙር ኢዮብ፣ መኃልየ መኃልየ ሰሎሞን፣ መክብብና ምሳሌ፣ እነዚህ አሁን በግጥምና በሙዚቃ መልክ የተጻፉ ናቸው። የታሪክ ሀሳብ ያላቸው ደግሞ ቅድም የጠቀስኳቸው አሉ። ከዛ ደግሞ ትንቢቶች አሉ። ዋና ትንቢቶች የሚባሉት ኢሳይያስ፣ ሕዝቅኤል እና ኤርሚያስ። ከዛ ደግሞ አነስተኛ የሚባሉት ትንቢቶች ደግሞ እነ ሆሴ፣ እነ አሞጽ የመሳሰሉት እነ ኢዮኤል አሉ። ይሄ በብሉይ ኪዳን የሚጠቃለለው ነው። ከዛ በአዲስ ኪዳን ደግሞ ስንመጣ አራት ወንጌል አለ። ከዛ የሐዋርያት ስራ አለ። ከዛ በአብዛኛውን የጳውሎስ መልእክቶች አሉ። ከዛ ሐዋርያት የጻፏቸው እነ ጴጥሮስ አንዳንድ መልእክቶች አሉ። ከዛ የዮሐንስ ራእይ አለ። እነዚህ ሁሉ እንግዲህ ተሰብስበው ነው አንድ አሁን መጽሐፍ ቅዱስ የምንለውን በእኛ መልኩ ይመጣል። በዛን ዘመን ላይ እንደዚህ መጽሐፍ አይጻፍ። አንዳንዴ አንዳንድ ሰዎች እንደዚህ ይመስላቸዋል። መጽሐፍ ቅዱስ በዚህ መልኩ ተጠርዞ ከሰማይም አልወረደም። ይህንንም ማስተዋል ይገባናል። እና ወሳኝ የሆኑ ሀሳቦችን በጣም ተጠንቅቀን ልናስባቸው ይገባል። መጽሐፍ ቅዱስ ሲጻፍ ሰዎች የጻፉት መሆኑን የእግዚአብሔር መንፈስ መርቷቸው በዚህ መልኩ ያስቀመጡልን መሆኑን ልንገነዘብ ያስፈልጋል።
ግን እነዚህ መጽሐፎች ሲጻፉ በጥንቃቄ ደግሞ እግዚአብሔር ሲጠነቀቅላቸው የሰው ሀሳብ እንዳይገባባቸው ሲጠነቀቅላቸው እንደነበረም ልናስተውል ያስፈልጋልና ጸሐፍት ተብለው የሚጠሩት በመጽሐፍ ቅዱሳችን ውስጥ ያሉ ሰዎች የመጻፍ ነበር ስራቸው እና የእግዚአብሔርን ሀሳብ ያለበትን ጽሑፍ ሲጽፉ በጣም ይጠነቀቁ ነበር። ስለ አስተውሎቶቻቸው፣ ስለ ሀሳቦቻቸው ሁሉ ይጠነቀቁ ነበር እና ኮፒ እንኳን ሲያደርጉ ከአንደኛው ወደ ሌላኛው እትም እንኳን ሲጽፉ በጣም በጥንቃቄ ከመሆኑ የተነሳ even አንዳንዴ የእግዚአብሔርን ስም እንኳን ሲጽፉ ብሩሻቸውን አጥበው በአዲስ ነበር የሚጽፉትና እግዚአብሔር ተጠንቅቆለት እዚህ የደረሰ መጽሐፍ ነው። እንዲሁ ማለት የወደደ በቃ የፈለገ ሰው ዝም ብሎ ጽፎ የራሱን ሀሳብ የከተበበት መጽሐፍ ሳይሆን የእግዚአብሔር ሀሳብ በዋነኝነት የገነነበት ነው እና ይሄ የመጽሐፍ ቅዱስ ስልጣን በደንብ ደግሞ ከሚያብራራልን ነገር አንዱ ኢየሱስ በዘመኑ በዚህ ምድር ላይ በነበረበት ጊዜ ይጠቅሳቸው ነበር እና ልክ ስልጣን እንዳለው ልክ የእግዚአብሔር ቃል እንደሆነ በትክክል አድርጎ ነበር የሚናገረው እና ወደኋላ እየተመለሰ ከትንቢቶች አላነበባችሁም ወይ የተጻፈውን እያለ ሲናገር ነበር እና በእርግጥም ኢየሱስም ትክክለኝነቱን አረጋግጦ ሲናገረው የነበረ ጥቅል ነው።
እዛው ጋር አሁን አርሴማ ካለችው ጋር ለምሳሌ ጌታ ኢየሱስ ሲፈተን ሶስቱንም ፈተናዎች የመለሰው ተጽፏል እያለ ነው። የት ነው የተጻፈው? ብሉይ ኪዳን ላይ ያለ ነው። የጠቀሳቸው ጥቅሶች ከመዝሙርና ከዘዳግም እንደዛ ነው አይደል? የመጀመሪያው ጥያቄ ለምሳሌ ያክል ድንጋዩን ዳቦ አድርግ ሲለው ተጽፏል። ምን እንዲሆን ሰው በእንጀራ ብቻ እንዳይኖር በእግዚአብሔር ቃል። ይሄ ዘዳግም ላይ ያለ ጥቅስ ነው የጠቀሰው እና ሰይጣንም ጎበዝ ነው፣ እሱም ጠቀሰ። ወዲያው ጠቀሰና ምን አለ? መላእክትን ይልክልሃል እንዳትሰናከል ብሎ መዝሙርን ጠቀሰና ከዚህ ህንፃ ላይ ውረድ አለው እና ክርስቶስም ሲመልስ ይህንኑ በጥቅስ ነው የመለሰው። ሶስት ጊዜ ተጽፏል ተጽፏል እያለ ነው የጠቀሰው። ከዚህ ሌላ ዮናስን ጠቅሷል። ጌታ ኢየሱስ ሲናገር በአገልግሎት ዘመኑ ኢሳያስን ጠቅሷል። ሌሎች ኤርሚያስን ጠቅሷል። ብዙ ከብሉይ ኪዳን የጠቀሳቸው ጥቅሶች እንዳሉ እናያለን። እነዚህ ሁሉ የሚያሳዩት ምንድነው? የእግዚአብሔር ቃል እንዴት እየተያያዘ እየተያያዘ እንደመጣ ብሎ ግንጥል ጌጥ እንዳልሆነ እዚህ አንዱ ቁጭ ያለ እዛ ቁጭ ያለና ዝም ብሎ ሰዎች ደስ ያላቸውን መጽሐፍ ሰብስበው መጽሐፍ ቅዱስ ያሉት እንዳልሆነ ሐዋርያ ጳውሎስም ተመሳሳይ ነገር ሲያደርግ እናያለን። ወደ ብሉይ ኪዳን እየሄደ ሲጠቅስ እንመለከተዋለን። እና ይህ ሁሉ የሚያሳየው መጽሐፍ ቅዱስ ተያያዥነት ያለው ብቻ ሳይሆን አንድ መንፈስ ደራሲው የሚባለው እንግዲህ አንዱ መንፈስ የእግዚአብሔር መንፈስ፣ እነዚህ ጸሐፍት ናቸው። ስለዚህ አንድ መንፈስ የመራው መሆኑን በጣም የሚያረጋግጥልን አንዱ ይሄ ነው።
በጣም ጥሩ ሀሳብ። እንግዲህ ቅድምም ትንሽ ነካ ያረከው ሀሳብ አለ። በዚህ አንጻር እንግዲህ ስለ አጻጻፉ በነገራችሁኝ አንጻር ስናጠናውስ እንዴት መሆን አለበት እና ከእረፍት በፊት ስለ ስነ አፈታት ትንሽ ብትነግሩኝና ስነ አፈታት ይባላል በስነ መለኮት እንግዲህ እንዴት ልናነበው ይገባል? እንዲህ ከሆነ የተጻፈው በእግዚአብሔር መንፈስ በሰዎች አማካኝነት የተጻፈ ከሆነ ስናጠናውስ እንዴት ልናጠናው ይገባል የሚለውን እሱ ላይ ሀሳብ ስጡኝና እረፍት እናደርጋለን። ከእረፍት ስንመለስ ደግሞ ሌላ ጥያቄዎች ይኖሩኛል።
የመጽሐፍ ቅዱስን ሀሳብ ለመረዳት በጣም ጥሩ ከሆኑ አካሄዶች መካከል አንዱ መጽሐፍ ቅዱሱ እንዲናገር መፍቀድ ነው። ምክንያቱም ቅድም እንዳልነው በተለያየ ባህል ውስጥ በተለያየ አተያይ ውስጥ የምንኖር ሰዎች ነን እና ለእኛ ልክ የሆነውን ነገር ከተለያየ ቦታ ቃርመን ሰብስበን እንመጣለን እና ያንኑ በዛው እኛ የምንፈልገውን እንዲልልን መጽሐፍ ቅዱስን መጠበቅ የለብንም። መጽሐፍ ቅዱስ ለራሱ እንዲናገር እድል መስጠት ያስፈልጋል እና ያ ማለት አንዳንዱ ሀሳብ ወይም አብዛኛው ሀሳብ ከሰው logic ወይም አመክንዮ ጋር ሊጣረስ እንደሚችል መጠበቅ ያስፈልጋል። እስከዛሬ በባህል ከተማርናቸው፣ ቤተሰቦቻችን ካስተማሩን፣ ማህበረሰባችን ካስተማረን ሁሉ የተለዩ መርሆች እንዳሉበት መጠበቅ ያስፈልጋል እና ይሄ አንድ ወሳኝ መርህ ነው ብዬ አምናለሁ መጽሐፍ ቅዱስን ለማጥናት።
ሌላው አንዱ መርህ ደግሞ ምንድነው? መጽሐፍ ቅዱስ ቅድም እንዳነሳ ነው አውዱን ጠብቀን ካላጠና ነው ትልቅ አደጋ አለበት። ያ ማለት ምንድነው? ለምሳሌ ያክል ዮሐንስ ወንጌል ምዕራፍ 3 ላይ ብንሄድ እኔ ይህን ጥቅስ ጠቅሼ ክርስቶስ ስህተት ተናገረ ማለት እችላለሁ። ሊያስደነግጥ ይችላል ሀሳቡ። ግን ዮሐንስ ወንጌል ምዕራፍ 3 ላይ ብንሄድ እንደዚህ ይላል። ጌታ ኢየሱስ ለኒቆዲሞስ ነው የሚናገረው እና ከኒቆዲሞስ ጋር ሲነጋገሩ ምን ይለዋል? ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል። ይሄም ስህተት ነው። እችን ብቻ ቆንጽለን ከወጣ ነው። ምክንያቱም ወደ ሰማይ የወጡ ሁለት ሰዎች አሉ ቢያንስ የምናውቀው አይደል? ሄኖክ ወጥቷል፣ ኤልያስ ሄዷል አይደል? አሁን መጽሐፍ ቅዱስ ስህተት ነው ማለት የሚፈልግ ሰው ይህን ጠቅሶ መጽሐፍ ቅዱስ አያስፈልግም፣ የእናንተ መጽሐፍ የሐሰት እና የተዛባ ነገር ያለበት ነው ሊል ይችላል። ይሄ ግን ምን ማለት እንደሆነ ክርስቶስ እዚህ ጋር ሲናገር ምን እያለ እንደሆነ ለማወቅ ሙሉ ምዕራፍ ማንበብ አለብኝ። ካላነበብኩኝ እስታለሁ። እና የመጽሐፍ ቅዱስ ሊቃውንትም እንደሚሉት አንድ ጥቅስ ስናነብ ብንችል ሙሉ ምዕራፍ እናንብብ፣ በጣም ከቻልን አንድ ምዕራፍ ወደፊት አንድ ምዕራፍ ወደኋላ ሄደን ብናነብ ጥሩ ነው ይላሉ። እንዲያውም በጣም ከተቻለ የመጽሐፉን ሙሉ ብናነበው ደግሞ ሀሳቡን ማግኘት እንችላለን። መጽሐፍ ቅዱስ እንደዛ ነው መጠናት ያለበት እንጂ የሆነች አንድ ጥቅስ በጥሼ አውጥቼ ካስፈለገም እኮ ያው እግዚአብሔር የለምም ይላል አይደል? ግን ከሱ በፊት ምንድን ነው የሚለው? ሰነፍ በልቡ አይደል? እሷን ግን ትቼ ያው መጽሐፍ ቅዱስ እግዚአብሔር የለም ይላል ብዬ መከራከር እችላለሁ። እንዲህ አይነት አጠናን ትክክል አይደለም። አጠቃላይ ሀሳቡን አውዱን ይዘን መሄድ በጣም ወሳኝነት እንዳለው ስነ አፈታት ላይም ይሄ በጣም የሚደገፍ ሀሳብ ሆኖ ይቀርባል።
ለምሳሌ ለአንደኛ ክፍል ተማሪ ፊዚክስን ለመረዳት የግድ ከአንደኛና ዘጠነኛ ክፍል ነው የሚጀምረው አይደል? ፊዚክስ በእኛ ሀገር እዛ ድረስ እየተማረ አእምሮውን ማስፋት አለበት። ልክ መጽሐፍ ቅዱሳችን ግን የግድ ሊቅ መሆን አይጠበቅብንም ለመረዳት። ምክንያቱም ልክ ፊዚክስን ፊዚክስ አስተማሪ እንደሚያስተምረን የመጽሐፍ ቅዱስ ደራሲ የሆነው መንፈስ ቅዱስ ነው መጽሐፍ ቅዱስን እንድንረዳ ሊያደርገን የሚችለው። እና አንደኛ ቆሮንቶስ 2:13 እና 14 ላይ ምን ይላል? መንፈሳዊ ነገር ልንለይ ወይንም ልንረዳ የምንችለው በመንፈስ ነው ይላል። እና በራሳችን ታግለን አንብበን ለመረዳት የምንሞክረው ሳይሆን በእግዚአብሔር እርዳታ የሚገለጥልን እና የምንረዳው መጽሐፍ ነው።
በጣም ጥሩ ሀሳብ። በዚህ ላይ እኔም ለመጨመር ቅድም አንተ ያነሳኸው ላይ እንግዲህ ቃል በቃል ወይ ፊደል በፊደል እንዳልሰጣቸው ከተገነዘብን ሀሳቡን ሰጥቷቸው እነሱ ጸሐፍቱ የእግዚአብሔር ስክሪፕቶ ሳይሆን የእግዚአብሔር ጸሐፍት ከነበሩ የሚገልጹት በሚያውቁት ባህል፣ በኖሩት አኗኗር፣ በሚያውቁት ቋንቋ ነው የእግዚአብሔርን ጉዳይ የጻፉት ወይም ያቀረቡት። ስለዚህ ስለነበረው ባህል፣ ስለነበራቸው መስተጋብር፣ ማህበረሰባዊ መስተጋብር ማጥናቱ የእነሱን ያቀረቡት መልእክት ምን እንደነበረ ለመመርመር ይረዳናል። እና እንግዲህ ስነ አፈታት ላይ ስንማር አንድ የምንማረው ይሄ ነው። ታሪኩን ማጥናት፣ ቋንቋውን ማጥናት። እንዳውም የስነ መለኮት ተማሪዎች የተጻፈበትን ዋና ቋንቋ እስከ ማጥናት ድረስ ይሄዳሉ። ቅድም እንዳላችሁት ግሪክኛውን፣ አረሚኩንና ዕብራይስጡን እስከ ማጥናት ድረስ ይሄዳሉ። ለምን? አሁን ባልነው መንገድ የመጀመሪያ የመጣውን መልእክት ምን እንደሆነ የበለጠ ለመረዳት እንዲችሉ ማለት ነው። እና እንደዚህ አድርጎ ማሰቡ ከብዙ ስህተት ይጠብቃል። ምክንያቱም እያንዳንዷ ፊደል እግዚአብሔር የተናገራት ናት ካልን አንዳንድ ነገሮች አልገጥም ሲሉን እንዳለ እንዳንወረውረው እንዳንጥለው ማለት ነው። ይህንን ማሰቡ አስፈላጊ ነው። እንግዲህ አሁን እረፍት እናደርጋለን። ተመልካቾቻችን፣ አድማጮቻችን፣ ከእረፍት ስንመለስ ደግሞ አሁን እኛ የደረስንበት እጃችን ላይ የደረሰው 66 መጽሐፍት ነውና እነዚህ እንዴት ሊሆኑ ቻሉ፣ ሌሎችስ የሉም ወይ የሚለውን ሀሳብ በማንሳት እንጀምራለን። ያንን ውይይት እንቀጥላለን። አድማጮቻችን ወደ ውይይታችን ከእረፍት ተመልሰናል። ከእረፍት በፊት ስናወራ የነበርነው እንዴት መጽሐፍ ቅዱስ ማጥናት አለብን የሚለውን ሀሳብ አንስተን ነበረ። እሱ ላይ ጥበበ ስላሴ የሚያነብልን ጥቅስ አለ። እሱን ከተነጋገርን በኋላ ደግሞ የ66ቱን መጽሐፍት ታሪክ ደግሞ እናወሳለን።
እሺ፣ ጥቅሱ የሚገኘው በኢሳይያስ 28 ከቁጥር 10 ጀምሮ ነው። እንደዚህ ይላል። ኢሳይያስ 28 ቁጥር 10፣ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው እያለ ይቀጥላል። እና መጽሐፍ ቅዱስ መጠናት ያለበት ጥቅስ ከዚህ ወስደን ያንን ጥቅስ እያቀናበርን እያቀናጀን መሆን እንዳለበት ሀሳብ ይሰጣል። ይሄ የእግዚአብሔር ትንቢት አፈታትም እንደዛ መሆን እንዳለበት ቅድም ከእረፍት በፊት አርሴማ የጠቀሰችው ሀሳብ ነበር። ያንን የሚደግፍ ጥቅስ ሆኖ ስላገኘሁት መንፈስ ቅዱስ ስለጻፈው መንፈስ ቅዱስ እንዲተረጉምልን እየፈቀድን፣ መጽሐፍ ቅዱስ ራሱን እንዲተነትን እየፈቀድን፣ ጥቅሶችን እያቀናጀን ማጥናት እንዳለብን ሀሳብ የሚሰጥ ነው።
በጣም ጥሩ። እሺ፣ አሁን እንግዲህ ወደዚህ ቀኖና የሚባለውን እናንሳና ምንድን ነው ቀኖና ማለት? የ66 መጽሐፍት ናቸው የመጽሐፍ ቅዱስ ይባላል። በሌሎች ደግሞ የሚጨመሩም አሉ። ስለ እሱ ደግሞ እስቲ እንወያይ። ይሄ የሆነበትስ ምክንያት ምንድን ነው?
ቀኖና ታሪካዊ ክስተት ነው። ማለት ሰዎች ተሰብስበው የትኞቹ መጽሐፍት የእግዚአብሔርን ሀሳብ ይገልጻሉ በሚል ዙሪያ ጸልየው እግዚአብሔር በመራቸው መሰረት የተጠናቀሩ መጽሐፍቶች ናቸው እነዚህ 66ቱ መጽሐፍት። እና በመጀመሪያ በነበረው የቀኖና ስብሰባ ወይም ይሄ የኒቂያ ጉባኤ በሚባለው የተወሰኑት፣ እንግዲህ በእግዚአብሔር ምሪት የተወሰኑት እና የተመረጡት መጽሐፎች 66ቱ መጽሐፎች ናቸው። በብሉይ ኪዳን 39 እንዲሁም የቀሩት ደግሞ በአዲስ ኪዳን ውስጥ ተጽፈው የሚገኙት ማለት ነው። ሌሎች በእግዚአብሔር ሀሳብ የተጻፉ መጽሐፍቶች አሉ እዚህ ውስጥ ያልተጠቃለሉ። እንግዲህ ይሄም የእግዚአብሔር ሀሳብ ነው ብለን እናምናለን። ግን እነዚህ 66ቱ ለረጅም ጊዜ በብቸኝነት ሲጠቀሱ የነበሩ መጽሐፍቶች ናቸው። የእግዚአብሔር ቃል ተብለው በጸሎት በእግዚአብሔር ምሪት የተመረጡ የተጠናቀሩ መጽሐፎች ናቸው። ቅድምም እህቴ ሩት እንደጠቀሰችው ያለምንም መፋለስ በ1500 ዓመታት ውስጥ ሀሳብ ሳይዛነፍ የማይተዋወቁ ሰዎች፣ የማይገናኙ፣ ሊገናኙ የማይችሉ ሰዎች የተለያዩ ሀሳቦችን በእነዚህ ዓመታት መካከል ሲናገሩ እናገኛቸዋለን። ከዛ ዘመናት አልፈው በተለያዩ የታሪክ ምክንያቶች ወይም መነሻ በሆኑ የተለያዩ ሀሳቦች ሌሎች ተጨማሪ መጽሐፍት በመጽሐፍ ቅዱስ ውስጥ ተጨማሪ የብሉይ ኪዳን መጽሐፍ ተብለው፣ ስማቸውም ተጨማሪ የብሉይ ኪዳን መጽሐፍ ተብለው የተጠናቀሩ መጽሐፍት እንዳሉ እንመለከታለን። እና እነዚህ የብሉይ ኪዳን መጽሐፍት አፖክራይፋ ተብለው ወይም አዋልድ ተብለው የሚጠቀሱ መጽሐፎች ናቸው።
አሁን ይሄ ራሱ እንግዲህ አንድ ራሱን የቻለ ፕሮግራም ይጠይቃል። እንደዚሁ ዝም ብለን በዚህ አይነት አጭር ፕሮግራም ተነጋግረን የምንዘጋው ጉዳይ አይደለም። በጣም ረዘም ያለ ዘለግ ያለ የታሪክ ትንታኔ የሚጠይቅ፣ ብዙ ነገሮችን መጥቀስ የሚጠይቅ፣ የመጽሐፍ ቅዱስ እንዴት ተቀናበረ፣ እንዴት አሁን መጽሐፍ ቅዱስ በሚባለው ደረጃ ተቀመጠ የሚለው ብዙ ክርክርም ያለበት ነው። ግን ምንድነው እነዚህ አሁን አርሴማ የጠቀሰቻቸውና መጽሐፍ ቅዱስ ውስጥ ያልተጠቀሱት ወይም ያልተካተቱት መጽሐፍት አንዳንድ ጊዜ ዝም ብለን እንደ አልባሌና የማያስፈልጉ ነገሮች አድርገን አንዳንድ ሰዎች ውዳቄ ሲያደርጓቸው ይታያል። ያ ትንሽ ልክ አይደለም። ያው በወቅቱ ሲጻፉ አሁን ትልቁ ጥያቄ ያለው እነዚህ ጽሁፎች ቅድም ከረፍት በፊት እንዳለው በእግዚአብሔር መንፈስ ተነድተው ነው ሰዎቹ የጻፏቸው ወይስ አይደለም የሚለው ነው አይደል? ዋናው እንግዲህ ጥያቄ። እና በታሪክ መጽሐፍትነት የመጽሐፍ ቅዱስ ሊቃውንት ይጠቅሷቸዋል አልፎ አልፎ አንዳንድ ነገሮች አሉ ውስጣቸው። ነገር ግን ቅድምም ጠቅሼው ነበር፣ የመጽሐፍ ቅዱስ ሰዎች ክርስቶስን ጨምሮ ከነዚህ መጽሐፍት ላይ ለምሳሌ ያክል የጠቀሰበትን ሁኔታ አናገኝም። አንዱ እንግዲህ እንዲገቡ ያላደረጋቸው ተብሎ ከሚጠቀሱት ምክንያቶች አንዱ ይሄ ነው።
ቅድም እንዳልኩት ለምሳሌ ዮናስን ጠቅሷል፣ ዳንኤልን ጠቅሷል፣ ኢሳያስን ይጠቅሳል፣ ሌሎቹንም ሙሴን ይጠቅሰዋል ከዘዳግም ላይ እና ከሌሎችም ቦታዎች ላይ ሙሴ እባብን እንደጠቀሰ እንደሰቀለ በበረሃ ለምሳሌ ያክል ይጠቅሳል። ይህንን ከዘጸአት ነው የወሰደው ጌታችን። ከነዚህ መጽሐፍት ላይ ግን እንዲህ አይነት ተደጋጋሚ አጠቃቀሶችን ከሐዋርያትም ከክርስቶስም ከራሱ አናገኝም። ስለዚህ እነዚህ ያልተካተቱበት አንዱ ምክንያት ተብሎ የሚጠቀሰው ይሄ ነው። ይሄ ግን የራሱን የሆነ ሂደት አሳልፏል። እንግዲህ እንዳልኩት አሁን ሁሉን ለመናገር ባይቻልም ግን አጠቃላይ ሀሳቡ ይሄን ይመስላል።
በጣም ጥሩ። ያው ቀኖና ማለት እንግዲህ መለኪያ ማለት ነው። አሁን እንዳልከው ነው። መጀመሪያ እንግዲህ በኢየሱስ ጊዜ የነበሩት የብሉይ ኪዳን መጽሐፍት ያንን ክብር ወይም መለኪያ የመሆንን ክብር ያገኙት ኢየሱስም ሆነ ሐዋርያት የጠቀሷቸውና በወቅቱም ተቀባይነት ያገኙ ናቸው። በመሀል የተጻፉ እንግዲህ ብዙ መጽሐፍት አሉ። ከዛም በኋላ ግን በአዲስ ኪዳን ደግሞ ሐዋርያት የጻፏቸው፣ ምክንያቱም የዓይን ምስክር ኢየሱስ በነበረበት ጊዜ ስለነበሩ እነሱ ነበረ የዓይን ምስክር የነበሩት። ከዛ የእነሱ ጽሁፎች ምስክር ሆነው ቀጥለዋል። ከዛ ደግሞ በታሪክ ሂደት ውስጥ እግዚአብሔር በተለያየ መንገድ ሰዎችን መርቶ በተለያየ ጉባኤ እነዚህ 66 ብቻ እንደ መለኪያ ለዓለም ሲቀበለው እናያለን። ሌሎቹ የገቡት የ500 ዓመት ታሪክ ነው። እንደ ቀኖና የገቡት ታሪኩን ሄደን ስናይ ከ500 ዓመትም በላይ አይበልጥም ሌሎቹ ሲገቡ የገቡት እና ይሄ ሁሉ የሚያስረዳን ነገር አለ። በታሪክ ውስጥም ደግሞ እግዚአብሔር ኃይል እንዳለውም ያሳያል። ስለዚህ ተጨማሪ ደግሞ ማንሳት ያለብን እነዚሁ የጸደቁት መለኪያ ስለሚሆኑ ላልጸደቁት መለኪያ ይሆናሉ። በእነዚህ ሲመረመሩ ደግሞ እነዛኞቹ የማያልፉ ሲሆኑ አያልፉም ማለት ነው። እሱን ደግሞ አሁን እንዳነሳኸው ብዙ ውይይት የሚፈልግ ስለሆነ በጥያቄና መልስ በሚኖረን ጊዜ አንስተን ልንወያይበት እንችላለን። የሚቀጥለውን ጥያቄ እንግዲህ ስለ መጽሐፍ ቅዱስ ይህን ሁሉ ካልን በኋላ መጽሐፍ ቅዱስ ግን ዋና ዓላማው የሚያስተምረው ትምህርት ምንድን ነው? ወይስ የተበታተነ ትምህርት ነው ያለው? ወይስ ሰብሰብ ያለ አንድ የሚያስጨብጠው ትምህርት አለው?
ሰዎች ምን ይላሉ? መጽሐፍ ቅዱስ ቢጨመቅ የሚወጣው አንድ አረፍተ ነገር እግዚአብሔር ፍቅር ነው የሚል ይሆናል ይላሉ። እና ይሄ የእግዚአብሔር ፍቅር ትልቁ መገለጫ በልጁ በክርስቶስ በኩል የተደረገው መስዋዕትነት ነው። እና ኢየሱስን በዚህ ምድር ላይ ሲናገር መጽሐፍት ሁሉ ስለ እኔ ይመሰክራሉ ብሎ ተናግሮ ነበር። እና ስለዚህ የመጽሐፍ ቅዱስ ዋና ትኩረት ይሄ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው፣ ለሰዎች የተከፈለው መስዋዕትነት፣ ሰዎች እንዴት ወደቁ፣ እንዴት አነሳቸው፣ በማን በኩል አነሳቸው የሚለው theme ወይም ዋና መሪ ሀሳብ እንደሆነ እናገኛለን። እና በዚህ በእያንዳንዱ መጽሐፍ ውስጥ የእያንዳንዱ መጽሐፍ ልብ ኢየሱስ ክርስቶስ ነውና ቅድም እንደተጠቀሱት መዝሙሮቹም ሊሆኑ ይችላሉ፣ ራእዮቹም ሊሆኑ ይችላሉ፣ ትንቢቶቹም እንደዛውና እነዚህ ሁሉ ዋና ሀሳብ ኢየሱስ ክርስቶስ ነውና ከነዚህ ውስጥ የተወሰኑትን ጠቅሰን ልናያቸው እንችላለን። መሲህ እንደሚመጣ የሚናገሩ እና በእርግጥም ደግሞ እንደመጣ የሚያሳዩ፣ ለምሳሌ በቤተልሔም እንደሚወለድ በሚኪያስ 5:2 ላይ ተጠቅሶ እናገኛለን። እንደሚወለድ ገና ወደፊት በትንቢት። ከዛ ደግሞ በማቴዎስ እንዲሁም በሉቃስ እንዲሁም በዮሐንስ እንዲሁም በማርቆስ መጽሐፍ ላይ ደግሞ በቤተልሔም ኢየሱስ እንደተወለደ ይናገራሉ። በቤተልሔም እንደተወለደ በማቴዎስ ምዕራፍ 2 ቁጥር 1 ላይ እናገኛለን። ከዛ ደግሞ ከድንግል እንደሚወለድ በኢሳያስ ምዕራፍ 7 ቁጥር 14 ላይ እናገኛለን። እንዲሁ በማቴዎስ መጽሐፍ ላይ ኢየሱስ ከድንግል ማርያም እንደተወለደ በታሪክ ያለውን ሀሳብ ያትታል። በመቀጠል ደግሞ ኢየሱስ ከዳዊት ዘር እንደሚመጣ በኤርሚያስ ምዕራፍ 23 ቁጥር 5 ላይ ተጠቅሶ እናገኛለን። እንዲሁ በራእይ ምዕራፍ 22 ቁጥር 16 ላይ የዳዊት ስር እንደሆነ የሚናገርን ጥቅስ እናገኛለን። በሰዎች ምክንያት እንደሚሞት በኤርሚያስ መጽሐፍ ውስጥ ተጠቅሶ ተተንብዮ እናገኛለን። እንዲሁ በማቴዎስ ምዕራፍ 2 ከ16 እስከ 18 ባለው ቁጥር ውስጥ ደግሞ በሰዎች እጅ እንደሞተ ይጠቅሳል። ስለዚህ በእነዚህ ሁሉ ውስጥ ዋና ሀሳቡ የመጽሐፍ ቅዱስ ልብ ያለው ትኩረቱ የሚያሳየው ሰዎች አንብበው የሚረዱት ስለ ጌታችን ስለ ኢየሱስ ክርስቶስ ነው።
በሉቃስ ወንጌል ምዕራፍ 24 ላይ እንደዚህ ይላል። ቁጥር 27 ላይ ይሄንን ይሄ ታሪኩ የሚናገረው ሁለት ሰዎች ከክርስቶስ መሰቀል በኋላ ወደ ኤማሁስ ወደ መንደራቸው ሲሄዱ የነበረውን ታሪክ ነው የሚናገረውና በመንገድ ላይ ክርስቶስ አገኛቸው፣ ከዛ በኋላ ተነተነላቸው ይላል። ስለማን ነው የነገራቸው የሚለውን ሲናገር መጽሐፍ ቅዱስ እንደዚህ ይላል። ቅድም አንተ ያነሳውን ጥያቄ የሚመልስ ስለመሰለኝ ነው። የሉቃስ ወንጌል 24 ቁጥር 27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ይሄ በጣም አስደናቂ የሆነ ጥቅስ ነው። ስለዚህ መጽሐፍት የእግዚአብሔር ቃል በአጠቃላይ የሚናገረው ስለማን ነው? ስለ ክርስቶስ ነው። ስናጠናውም ያንን በማሰብ ልናጠናው ይገባናል። እና አሁን አርሴማ ከነሳችው የትንቢት አፈጻጸም አኳያ ስናየው ለምሳሌ ያክል በመዝሙር 41:9 ላይ እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ይላል። ይሄ ይሁዳ አሳልፎ እንደሚሰጠው ሲናገር ነው። ይሄ ትንቢት በዮሐንስ 13 18፣ 19 እና 26 ላይ ተፈጽሞ እናገኘዋለን። በዘካርያስ 11 12 ላይ ለዋጋዬ 30 ብር መዘኑ ይላል። በነገራችን ላይ እነዚህ ትንቢቶች የተነገሩት እንግዲህ ከዓመታት በፊት ነው እና ሲፈጸሙ ራሳቸው ስናይ ይሄ ራሱ አንድ መጽሐፍ ቅዱስ እንዴት እውነተኛ እንደሆነ የሚያሳየን ሀሳብ ሆኖ እናያለን። ዘካርያስ 11 12 ላይ ለዋጋዬ 30 ብር መዘኑ ይላል። ይህም ደግሞ በ30 ብር እንደሚሸጥ የተተነበየው ነው በብሉይ ኪዳን። በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 26 ከቁጥር 14 እስከ 16 ባለው ክፍል ውስጥ ተፈጻሚነቱን እናነባለን። ተሰቅሎ እንደሚገደል እንደሚወጋ የተናገረው ደግሞ ዘካርያስ 12 11 ላይ እናገኛለን። ይህም በዮሐንስ 19 ከቁጥር 16 እስከ 18 እና ቁጥር 37 ላይ ባለው ላይ ተፈጽሞ እናነባለን። እንደዚሁም ደግሞ ልብሱ የለበሰው ልብስ ወታደሮቹ እጣ እንጣጣልበት እንጂ ቆራርጠን አንከፋፈለው ሲሉ እንግዲህ እስከዛ ድረስ ነው የትንቢት አፈጻጸም አስደናቂነቱን የምናየው እና የመጽሐፍ ቅዱስንም እውነተኝነት የምንረዳው። እና መዝሙር 22 18 ላይ እጣ እንደተጣጣሉ በልብሱ ላይ ይናገራል። ይሄ በትንቢት የተነገረ ነው። እነዚህ በነገራችን ላይ መዝሙር ውስጥ መሲሐዊ መዝሙሮች የሚባሉ አሉ። ከእነሱ መካከል አንዱ ይሄ ነው። መሲሐዊ መዝሙር ነው። ስለ መሲህ ትኩረት ያደረገ መዝሙር ነውና ያ ትንቢት በማቴዎስ 27 35 ላይ የክርስቶስን ልብስ እጣ ተጣጥለው እንደተከፋፈሉበት ይናገራል።
ሌሎችም ደግሞ አሉ። ለምሳሌ በእስራኤሎች መስዋዕት በሚያቀርቡበት ጊዜ የተሰጣቸው መመሪያዎች ነበሩ። የበጉን አጥንት መስበር አይችሉም ነበረ። ይሄን ዘጸአት 12:46 ላይ እናገኛለን። ይሄ መስዋዕት የሚያመለክተው ደግሞ ኢየሱስ ክርስቶስን ሲሆን በመስቀል ላይ በዋለ ጊዜ ከጎኑ የተሰቀሉት ሌቦች እግራቸውን ሰብሮት ነበረ ቶሎ እንዲሞቱ ብለው። የእሱን ግን እግዚአብሔር ጣልቃም ስለገባ እግሩም ሳይሰበር ምንም አጥንቱ ሳይሰበር እንደሞተ እንመለከታለን። ይሄንን ዮሐንስ 19:31 እስከ 36 ላይ እናገኛለን። ኢየሱስ ሲቀበር በሀብታሞች መቃብር እንደሚቀበር ኢሳያስ 53:9 ላይ እናገኛለን። ከዛም ደግሞ ማቴዎስ 27 57 እስከ 60 እንዲሁም ሌሎች ወንጌሎችም ላይ ስንመለከት በጣም ሀብታም የነበረ ዮሴፍ የተባለ ሰው መጥቶ የኢየሱስን ስጋ ወስዶ ለራሱ ባዘጋጀው መቃብር ውስጥ እንዳስቀመጠው እንመለከታለን። እንዲሁም ዳንኤል ላይ 9:26 እና 27 ላይ ስንመለከት ዘጸአት 12:6 ላይ መስዋዕቱ የሚቀርብበት ቀኑ፣ ሰዓቱና ጊዜው የተጠቀሰበትን ሁኔታ እንመለከታለን። ልክ በዛው ትንቢት መሰረት ኢየሱስም የሞተበት በተመሳሳይ ቀን በተመሳሳይ ጊዜ እና ሰዓት እንደነበር እናያለን ማቴዎስ 27 45 እስከ 50 ድረስ። ከዛም ደግሞ ከሞተ በኋላ በሶስተኛው ቀን እንደሚነሳ ራሱ ይሄን መቅደስ አፍርሱትና በሶስተኛው ቀን እገነባዋለሁ ብሎ ነበር ዮሐንስ ወንጌል 2:19 ላይ። እንዲሁም ኢየሱስ በሶስተኛው ቀን ከሞተ በሶስተኛው ቀን ከሞት እንደተነሳ እንመለከታለን።
እንግዲህ እነዚህ የጠቀስናቸው ቢያንስ 12 የሚሆኑ ትንቢቶች ናቸው በአንድ ሰው የተፈጸሙና ግን እነዚህ የጠቀስናቸው ብቻ ናቸው። በመጽሐፍ ቅዱሳችን ውስጥ ብዙ ተጨማሪ ሌሎች ትንቢቶች አሉ በክርስቶስ በኩል የተፈጸሙ።
የሂሳብ አዋቂዎች እንግዲህ ሂሳብ ሰርተው ስለ አንድ ሰው የተነገሩ 8 ትንቢቶች እንኳን ባይሆን ስለዛ ሰው የተነገሩ ነገሮች እንዲያው እዛ ሰው ላይ የመፈጸም እድላቸው 8 ብቻ 33 ዜሮዎች ያሉት ቁጥር ይሰጠናል። Decillion ይሉታል እነሱ፣ ግን በጣም ትልቅ ቁጥር ነው። እንግዲህ 1 ሚሊዮን 6 ካለው፣ ቢሊዮን 9 ካለው 33 ዜሮዎች ያለው ትልቅ ቁጥር ማሰብ ማለት ነው። እና ይሄ ለመሆን ከ33 ዜሮዎች ካሉት ቁጥር አንድ እድል ነው ያለው። ስምንቱ ስለ አንድ ሰው የተነገሩ ነገሮች በአንድ ሰው ላይ እውነት ሆነው እንዲገኙ ማለት ነው። እና እነዚህ በብሉይ ኪዳን ውስጥ የተጠቀሱ ስለ መሲሁ የሚናገሩ ጥቅሶች ከ8 በላይ ናቸው እና ትክክል በቃ ቀጥተኛ እውነት እንደሆነ የሚያስረዳ ቀመር ነው።
በጣም ጥሩ። እሺ፣ አሁን ያው እዛው መጽሐፍ ቅዱስ ላይ ነን ያለነው። እንግዲህ ቅድም ስንናገር ከረፍት በፊት ሁሉ የመጽሐፍ ቅዱስ ሀሳብ ከእግዚአብሔር የመጣ ነው የሚል ሀሳብ ተነስቷልና እንደው ሁሉ ነው አሁን እንቶኔ እንቶኔን ወለደ የሚለው ሁሉ የእግዚአብሔር ሀሳብ ነው ወይስ የተወሰነ ብቻ ነው እግዚአብሔር የተወሰነ ነው የሚለውስ? ምክንያቱም ሰውን የጻፈውም ደግሞ ብለናልና እንዴት ነው ይሄስ የሚመለሰው?
አንዳንድ ሰዎች እሱን ስናነብ እንዘለዋለን ይላሉ። ከላይ ከላይ ወለደ የሚለው ምን ጥቅም አለው ብለው ያነሳሉ። ለምሳሌ ያክል ማቴዎስ ወንጌል ላይ ብንሄድ የጌታ ኢየሱስን የአወላለድ ሁኔታ ይናገራል። ከዛ በፊት ግን መጥቀስ የምፈልገው እስራኤላውያን በስደት ወደ ባቢሎን ሄዱ። 70 ዓመት እዛ ተጋዙ እና እዛ ከቆዩ በኋላ ሲመለሱ አሁን እዛ ብዙ የተወዛገበ ነገር ውስጥ ነው የነበሩት። ቤተ መቅደስ የላቸውም። አምልኮ ስርዓታቸው ሁሉ ተዛብቶ ነበር። የካህናቱም ስርዓት የተዛባ ነበርና ሲመለሱ እንዴት ሆኖ ነው የክህነት ስራውን የምናካሄደው ብለው እነ ነህምያ እነ ዕዝራ በደንብ ነገሩን ማስላት ሲጀምሩ የክህነት እንግዲህ ስልጣን የተሰጠው ለሌዊ ነው አይደል? የሊቀ ካህንነት ደግሞ ለአሮን ነው። ስለዚህ እያንዳንዱ ሰው ከሌዊ ወገን መሆኑን ማረጋገጫ ማምጣት አለበት። እና እንዳሁኑ ዘመን ያው የልደት ሰርቲፊኬት ምናምን የለም። ግን እስራኤላውያን አስደናቂ የሆነ የትውልድ አመዘጋገብ ስልት ነበራቸው። ባልሳሳት በ14 በ14 ትውልድ እያደረጉ እንደ ብሎክ እያደረጉ የሚጽፉበት መንገድ ነበር። እነ ነህምያ ፈለጉና እነዚህን ሰዎች ስማቸውን አጧቸው ከተመዘገበው ውስጥ። ስለዚህ ምን አሉ? እናንተ ክህነት አትቀበሉም ተብለው አሰናበቷቸው። እና መጽሐፉ ራሱ አንድ የሚጠቅመው ነገር ይሄ እንደሆነ እናያለን። ሌላው ግን ማቴዎስ ወንጌል ላይም ስናነብ ለምሳሌ ያክል ማቴዎስ ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይልና ይጠቅሳቸዋል። ከሚጠቀሱት ሰዎች መካከል አንዷ ቁጥር 3 ላይ ይሁዳ ከትዕማር ፋሬዝ እና ዛራን ወለደች ይላል። ትዕማር ማለት የይሁዳ የልጁ ሚስት ነበረች። ከዛ ብዙ ታሪክ አለው እንግዲህ አሁን ጊዜ አይበቃም እንጂ ብናወራው ከዛ ዘር ነው እንግዲህ ክርስቶስ የመጣው። ሴትየዋ የይሁዳን ልጅ አግብታ አንደኛው ሞተ፣ ሁለተኛው ሞተ፣ ሶስተኛው ገና ሳያድግ ቀረ። ሲያድግ አባትየው ረሳው ወይም አልፈለገም ሊያጋባት በተለያየ ምክንያት። ከሱ ከአባትየው ግን ወለደች አጭበርብራው ሴተኛ አዳሪ ይመስላል። ይህን ከዚህ ዘር ነው ክርስቶስ የመጣው። አይደንቅም? ከዛ ደግሞ ቀጥለን ስናነብ ለምሳሌ ያክል ቁጥር 4 ላይ ቁጥር 4 ማብቂያ ላይ ነአሶን ሰልሞንን ወለደ፣ ሰልሞንም ከራኬብ ከረሃብ ማለት ነው ቦኤዝን ወለደ ይላል። ረሃብ ማለት ደግሞ ጋለሞታ ነበረች ይላል መጽሐፍ ቅዱስ። ከዛ ደግሞ ወረድ ብለን ስናይ ቦኤዝም ከሩት ኢዮቤድን ወለደ ይላል። መጽሐፍ ቅዱስ ዘረኛ ነው ለአይሁድ ብቻ ነው እንዳንል ደግሞ ይኸው ሩት ሞዓባዊት ነች፣ እዚህ ውስጥ ገብታለች፣ በክርስቶስ በመሲሁ ዘር ውስጥ ገብታለች። አሁን ይህንን ዝም ብዬ ዘልየው ብሄደው ብዙ ትምህርት አጣለሁ ከዚህ ውስጥ። እና የሰው ሀሳብ አይደለም የእግዚአብሔር ሀሳብ ነው። ችግሩ ያለው እኛ በእግዚአብሔር ሀሳብ ስለማናነበው በምድራዊ ሀሳብ በሰው ሀሳብ ስለምናነበው ይሄ ጥቅም የለውም ብለን ዘለን እናልፋለን እንጂ የእግዚአብሔር ቃል እያንዳንዱ ትርጉም አለው፣ ትምህርት አለው፣ ያንጻል። ቅድም ከረፍት በፊት የተነበበው የአንደኛ ጢሞቴዎስ ቃልም እንደሚለው ለማነጽ፣ ለመምከር፣ ለማስተካከል ይላል፣ ለማቅናት ይላል። ስለዚህ በትክክል ካጠና ነው ያንን ሀሳብ እናገኝበታለን።
በጣም ጥሩ። ሌላ አንድ ተደጋግሞ የሚነሳ ሀሳብ አለ እና መጽሐፍ ቅዱስ ማጥናት የሚችለው በጣም እንደው እግዚአብሔር የቀረበው ወይም መንፈሱ ወይም ነፍሱ ልበለው ከፍ ያለች እንጂ ሁሉም ሰው ሊሆን አይችልም፣ ወይም ቀሳውስት ወደዛ የተጠጉ በጣም የበቁ እንጂ ማንም ሊያጠናው አይገባም የሚል ሀሳብ ይነሳልና ይሄ ሀሳብ ልክ ነው ወይስ አይደለም?
መጽሐፍ ቅዱስን ስናጠና በትህትና መሆን አለበት። እርግጥ ነው፣ ግን ቢሆንም መጽሐፍ ቅዱሳችን ላይ ያሉትን ሰዎች ስንመለከታቸው አንዳንዶቹ ቦታ የሚሰጣቸው አይደሉም። እረኞች የነበሩ፣ አሳ አጥማጆች፣ በወቅቱ ከነበሩት የማህበረሰቡ ደረጃ ዝቅ ያሉ ሰዎች ናቸው እና እነዚህ ሰዎች የእግዚአብሔርን እውነት ተረድተው መጻፍ ከቻሉ ይሄ እውነት ለማንኛውም ሰው ሊረዳው የሚችለው አይነት፣ ለማንኛውም ሰው መድረስ የሚችል ቃል እንደሆነ እንመለከታለን። ልክ ጥበብ የሚያነሳቸው ሀሳቦች አሉ። እነዚህ ሰዎች እንዴ ቦታ የላቸውም፣ በጣም ኃጢአተኛ የሚባሉትንም ሰዎች ያጠቃለለ መጽሐፍ ስለሆነ በቃ ትልቁ በጣም ትልቁ ኃጢአተኛ የተባለ ሰው መጽሐፍ ቅዱሳችን ላይ ልናገኝ እንችላለን። እና ይሄ ማለት ልንከፋፍል አንችልም። ለሕፃኑም መልእክት አለው፣ እንደየሚረዳበት አረዳድ መንፈስ ቅዱስ ሊገልጥለት ይችላል። በጣም ጠቢብ የተባለውም ሰው አውቆ ሊጨርሰው የሚችለው መጽሐፍ አይደለም። ምክንያቱም የእግዚአብሔር ሀሳብ ማን ሊረዳው ይችላል? እና ለእያንዳንዳችን የሚጠቅምና ማንንም ሊያገል የማይችል መጽሐፍ ነው።
በታሪክ ውስጥ የተፈጸሙ አብዮቶች አሉ እና ከነዛ ውስጥ አንዱ አንድ ትሁት ሰው በእርግጥ መጽሐፍ ቅዱስን ለማንበብ የተፈቀደለት፣ ማለት ቤተ ክርስቲያን የፈቀደችለት ሰው ነው እና ማርቲን ሉተር ይባላል። እና እሱ መጽሐፍ ቅዱስን ስላጠና ስላነበበ የደረሰበት ማስተዋል እንዳለ እናያለን። እና ሰው መጽሐፍ ቅዱስን ማንበብ አለበት። ምክንያቱም ይሄ መጽሐፍ ለሰዎች ልጆች ስለተጻፈ፣ ማለት መጽሐፍ ቅዱስ ለምን ይህንን ሁሉ ዘመን ተሻገረ ብለው ሰዎች ሲናገሩ ለእያንዳንዱ ሰው የግል ደብዳቤ ሆኖ ስለሚጻፍም ነው። አንድ ለሁሉም ሰው መጽሐፍ ቅዱስን ሲያነብ ለራሱ እንደተጻፈ እግዚአብሔር እንደሚያናግረው አድርጎ ነው ሰው የሚያነባውና ስለዚህ ሰው መጽሐፍ ቅዱስን ካላነበበ እግዚአብሔር ለዛ ሰው ያለውን መልእክት ያጣል ማለት ነው። እና ይሄ እድል መታጣት የለበትም። በሌላም በኩል መስማት የለበትም፣ ማለት በቀጥታ እግዚአብሔር ሊናገረው ስለሚፈልግ ይህንን መጽሐፍ ሰጥቶታልና ዕብራውያን ምዕራፍ 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን በመጨረሻ ለእኛ ተናገረን ይላል። እውነት ነው፣ ልጁ የመጨረሻ የእግዚአብሔር ሀሳብ ነው። ግን በልዩ ልዩ መንገድ እግዚአብሔር ሰዎችን ሲደርስ በነቢያት፣ በተጻፉ ጽሁፎች፣ በተደረጉ ተአምራት ሰዎችን እግዚአብሔር ሊደርስ የመፈለጉ አንድ መገለጫ ይሄ መጽሐፍ ቅዱስ ነውና ይሄ እድል እንደ እድል ነው እንዲሁም መቆጠር ያለበት። መጽሐፍ ቅዱስን ማንበብ እንደ አይ እኔ አልፈልግም፣ እዚህ እንትን ውስጥ መግባት አልፈልግም የሚል እንደ ፈተና ሳይሆን እንደ እድል፣ የእግዚአብሔርን ድምጽ ለመስማት የእግዚአብሔርን ሀሳብ ለማወቅ እንደ እድል ተቆጥሮ ነው መነበብ ያለበት።
ሌላው ነገር ምንድነው? ሰው ካላነበበው ታዲያ ይድንበት ዘንድ የተጻፈው ቃል እኮ ከንቱ ሆነ ማለት ነው። አሁን አንድ የሚገርመኝ ነገር ሰው ሲታመም ሐኪሞች መድኃኒት ይሰጡታል እና ወደ አካሉ ወይ በሽሮፕ መልክ ወይም በመኪኒን ይገባና ውስጡ ያለውን ችግር ያስተካክልለታል አይደል? የሚያስደንቀው ነገር ግን ከመጽሐፍ ቅዱስ የምናገኘው አንድ ሰው አንብቦ የተበላሸው ሕይወቱ የተስተካከለ ይሆናል። ይህ አስደናቂ ነገር ነው። አንድ በጣም የተበላሸ ሕይወት ያለው ሰው ራሳችንንም ጭምር ልንወስድ እንችላለን። ሙታን ነበራችሁ ነው የሚለን መጽሐፍ ቅዱስ። የጥፋት የክፉ ሰዎች ነበራችሁ ነው፣ የቁጣ ልጆች ናችሁ ይለናል። እና አንድ እንደዚህ አይነት ባህሪ ያለው ሰው የተበላሸ ጨካኝ የነበረ፣ ራስ ወዳድ የነበረ፣ ክፉ የነበረ ሰው ይሄንን ቃል አጥንቶ ይለወጣል። እንዴት ተለወጠ? ስላነበበ ነው፣ ስለተማረ ነው አይደል? እና ራእየ ዮሐንስ፣ ራእየ ወንጌል፣ ይቅርታ፣ ራእይ መጽሐፍ ሲጀምር ምንድን ነው የሚለው? ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል።
ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙ። እዚህ ላይ ምንም የተነጠሉ ሰዎች የሉ፣ ለሁሉም ነው። የሚያነብ የትንቢቱን ቃል የሚሰሙና ምክንያቱም በዛን ዘመን እንደኛ የማንበብ እድል የሌላቸው ሰዎች ነበሩ። አንድ ሰው ያነባል፣ ሌሎቹ ይሰሙ ነበር። እንዲያውም አንዳንድ ጊዜ እንደዚህ አይነት ፕሮግራም ተካፍሎ ሲመጡ እኛ ቤተክርስቲያን ሄደን መጣን ነበር የምንለው አሁን በአሁኑ ዘመን። እነሱ ግን የሚሉት እግዚአብሔርን አነጋግረን መጣን ነበር የሚሉት። እስከዛ ድረስ ነበር የሚወስዱት። እና የትንቢቱን ቃል የሚሰሙ የሚያነቡ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ስለዚህ ብፁዕ ለመሆን ምንም ነገር አያስፈልግም። ማንበብ፣ መስማት። ማንበብ የማይችል ሰው እንኳን ቢያንስ መስማት አለበት ሲነበብለት። ያ ነው ለውጥ የሚያመጣው።
በጣም ጥሩ። እንግዲህ ሰዓት እያለቀ ስለሆነ አንድ የመጨረሻ ጥያቄ ነኝ የቀረኝ። አንዳንዴ የቁጥር ግጭት፣ አንዱ ሌላ አንድ ታሪክ እየተነገረ አንዱ ሌላ ይጠራል፣ አንዱ ሌላ ይጠራል እና እንዲህ አይነት የተፈጠረውን ስህተት እያወጡ ሰዎች እንዴ ይኸው ስህተት አለ ይላሉና ይህን እንዴት ትመልሳላችሁ? ስለ ስህተትነቱ ነው የሚናገረው ወይስ እንዴት መረዳት አለብን ይህንን ጉዳይ?
ቅድም ያነሳነው ሀሳብ እዚህ ላይ ደግሞ ማንሳቱ ተገቢ ይመስለኛል። መጽሐፍ ቅዱስ ቃል በቃል የተጻፈ ሳይሆን በእግዚአብሔር ሀሳቡን impress በማድረግ ወይ በመግለጥ እነዛ ሰዎች ደግሞ በቋንቋቸው በገባቸው መንገድ እንደሚጽፉት ሀሳቡን ተነጋግረናል። እና ለምሳሌ ከሚነሱት የቁጥር መጣረሶች መካከል አንዱ ኢየሱስ የፈወሰው ሌጊዮን የነበረበት እብድ ነው። እንግዲህ አንደኛው ወንጌል ሲጽፈው አንድ ነው ብሎ ይጽፈዋል፣ ሌላኛው ደግሞ ሁለት ነው ብሎ ይጽፈዋል። እና የሁለቱም ወንጌላት ሀሳብ ኢየሱስ ያንን ሰው መታደጉ መፈወሱ ነው። ማለት ዋናው ትልቁ የዚህ ታሪክ ሀሳብ ክብደቱ የሚያርፈው ኢየሱስ ያንን እንግዲህ በሺዎች የሚቆጠሩ አጋንንት የነበረውን ሰዎች ሊደርሱት ሊጠጉት የማይችለውን አጋንንት መፈወሱ ነው። እና ስለዚህ ሀሳቡ ያ ስለሆነ ምናልባት አንዳቸው የቁጥር ስህተት አድርገው ሊሆን ይችላል። እና ይሄ እግዚአብሔር በቃል በቃል አለማጻፉና ሀሳቡን በእነዚህ ሰዎች አይምሮ ውስጥ ማስቀመጡ ይሄንን ውዝግብ ለመፍታት ጠቃሚ ነው።
በዛ ላይ አሁን ወንጌሎቹ ላይም ስንመለከት አብዛኛዎቹ ጸሐፊዎች በአካል የነበሩ ሊሆኑ ይችላሉ። አንዳንዶቹ ደግሞ ከሰዎች ታሪክን አጣርተው የጻፉት ነው። ለምሳሌ ሉቃስ በአካል አልነበረም፣ ግን ከሰዎች ከነገሩት ውስጥ አጥንቶ ትክክል ነው ብሎ ያሰበውን ነው የጻፈው። እና የነዚህ አሁን አጋንንት ያደረባቸውን ሁለት ሰዎች ስንመለከት አንደኛው ላይ አንድ ብሎ ይጽፋል፣ ሌላው ላይ ሁለት ብሎ ሲጽፍ አንድ ብቻ ነበር ብሎ እኮ አይናገርም። አንድ ነበር፣ still ግን ትኩረቱን የነበረው አንደኛው ላይ ነበርና ስለ አንደኛው ስላልጻፈ አልነበረም ልንል አንችልም። እና ስለዚህ እነዚህ ሰዎች ከነበረው ከሰሙት አንጻርና ልባቸው ውስጥ የቀረውን መጻፋቸውን ነው የሚያሳየን እንጂ ስህተት ስለነበር አይደለም።
አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። ሐዋርያ ዮሐንስ ስለ መልእክቱ ሲጽፍ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችን ያየነውን የተመለከትነውንም በእጆቻችን የዳሰሱትን እናወራለን ይላል። ስለዚህ እኛ ራሱ አሁን አንድ ነገር እዚህ ቢከሰትና ከአንተ ጀምሮ እያንዳንዳችን ይሄንን ክስተት ተርኩ ብንባል አተራረካችን በጣም የተለያየ ነው የሚሆነው። ያንተ ትኩረት ሌላ ነው፣ የኔ ሌላ ነው፣ የነሱ ሁሉ ሌላ ነው የሚሆነው። እና የሰዎቹ የትምህርት ደረጃ፣ እውቀት፣ አመለካከት፣ አስተሳሰብ፣ ያደጉበት ባህል ሁሉ ይህን ይወስነዋል። እና ዋናው ትኩረቱ እሱ አይደለም። 30,000 ፈረስ ነበረው፣ 3,000 ፈረስ ነበረው፣ ምንም ጥቅም እኮ የለም። ዋናው ምንድነው? ሰውየው ፈረስ ነበረው የሚለው ነው አይደል? ወይም ንጉሱ ፈረስ ነበረው የሚለው ነው። እና ትልቁ ነገር ግን የምናየው ምንድነው? ደህንነታችን መዳናችን ላይ ግን ጥያቄ አለ ወይ? ለምሳሌ የምንድንበት መንገድ እንደዚህ የተወዛገበ ነው ወይ ካልን አይደለም። በምንም በማይወላዳ ሁኔታ በግልጽ ተጽፎልናል። ግን እንዲህ አይነት አገላለጾች ግን ያው የጸሐፊዎቹን ማንነት የሚገልጽ ይመስለኛል ብዬ አስባለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን፣ አድማጮቻችን ይህንን ውይይት እዚህ ጋር መቋጨት የግድ ይሆንብናል ሰዓት ስላለቀ። ጥያቄ ካላችሁ አሁን በ screen ኑ ላይ በምታዩት ጥያቄ መላክ ትችላላችሁ። በሬዲዮ ደግሞ ለምትከታተሉ የምትልኩበትን አድራሻ እናሳውቃችኋለን። አሁን አንድ ጥያቄ አቀርባለሁ። ይህንን ጥያቄ ለሚመልስ፣ መጀመሪያ ለመለሰ የሚቀጥለው ፕሮግራም ላይም ወይም ከዛም በፊት ሽልማት እናቀርባለን። ጥያቄ ምንድን ነው? መጽሐፍ ቅዱስ በስንት ዓመት ውስጥ ነው የተጻፈው? አሁን በእጃችን ላይ ያለው መጽሐፍ በስንት ዓመት የፈጀ ነው ለመጻፍ የሚለውን ጠቅሰነዋል ቅድም ውይይታችን ላይ። እሱን ቁጥር ለሚያስታውስ ሽልማት ይኖረዋል። አሁን እዚህ ላይ ማጠቃለያ እናደርጋለን። የመጨረሻውን ጸሎት እናደርጋለን። የመጨረሻውን ጸሎት እህታችን አርሴማ ታደርግልናለች።
እግዚአብሔር አባት፣ ስለ ቃልህ እጅግ አድርገን እናመሰግንሃለን። ቃልህ ስጋ ሆኖ በመካከላችን ስላደረ፣ ስላጽናናን፣ ማንነትህን ስለገለጠልን እናመሰግንሃለን። ይህንን ቃልህን እንድናከብር፣ እንድንታዘዝ፣ ድምፅህን ለመስማት የተጋን እንድንሆን፣ በዚህ ውስጥ ያለውን መጽናናት፣ በዚህ ውስጥ ያለውን ኃይል እንድንለማመድ እንድትረዳን እንለምንሃለን። ደግሞ ለሰማነው ቃል መታዘዝ እንዲሆንልን እንድትረዳን፣ ኃይልን እንድትጨምርልን፣ ፍላጎትን እንድትጨምርልን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።